አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖቼ እንዴት ናችሁ? ሰላም ሰላም ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ከጤና ሙሲባ አላህ ይጠብቃችሁ፣ አስደንጋጭ ነገር የያዝላችሁ እና ይኸው ዶክሜንቴን ይዤ ሀገሬ ገብቻለሁ። ዛሬ ነው የገባሁት። ዛሬ ሮብ ጠዋት አዲስ አበባ ገብቻለሁ። ይኸው ዶክሜንቱን እንዳለ ይዤ መጥቻለሁ። 15 ገጽ ያለው ወረቀት ይኸው ይዤ ገብቻለሁ። እንደገና ደግሞ ሲዲው ይኸው የእጢውን መጠን የሚያሳይ ያሉት ሲዲው ደግሞ ይሳ ይኸው ይዤ መጥቻለሁ። ሁሉን ነገር ተረክቤ እና ለዶክተር አብይ አድርሱልኝ። ደግሞ ታዋቂ ሰዎች ባካችሁ፣ አሁን ለምሳሌ ፓስተር አብነት ትላልቅ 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 ያላችሁ ተባበሩ። ዶክተር አብይ ነፃ ምርመራቱ ነፃነቱ አይደለም ምርመራውን ይፋጠንልኝ እና ይንገረኝ ይንገሩኝ ልወቀው ያለውን ነገር እና አሁን ደም ሲወጣ ያው ተስፋዬን ባላ ስላደረኩ አሁንም ተስፋ አድርጌያለሁ። ለምን ኢንፌክሽን ፈጥሮ እንዲሆን ላሙና ሲቆርጡ የነበረበት ብዬ በሀይር ነው ያሰብኩት። አሁንም ደህና ነኝ። አሁንም ግን ትናንትና ስመጣ በጣም አቅቶኝ ስልኬን እንኳን መያዝ አቅቶኝ የሚያውቀው ሁላ ሰው ቲክቶክ ላይ ያለ ያየ ሰው አብሽሪ ብሎ ዘመዶቼ ዘንድ ስትገናኝ ባለቤቴ ጋር ልጄ ጋር ስትገናኝ ይዘው የሀገሬ ሕዝብ ይዞ መጥቶ ውጭ አውጥቶ አገናኝተውኛል። ዘመዶቼ ጋር እኔ አቅቶኝ ነበር። አሁን ተኝቼ ውዬ ትንሽ አሁን ሻል ሲለኝ ነው ተነስቼ ቪዲዮ ሰራ የተነሳሁት እና ውዶችዋ በእኔ ደረሰ በእናንተ አይድረስ። ዶክተር አብይ እንዲያናግረኝ አድርጉልኝ። ስልኬንም አብዛኞቻችሁ ታውቁታላችሁ። ይኸው ማስረጃ ይዤ ነው የመጣሁት ሁሉን እና ይልኝ እና እንግዲህ ልክ ነው ውጤቱ የተሳሳተ አይደለም ከተባለም ምን አደርጋለሁ? አላህ የሰጠኝን ደግሞ የተሳሳተ ውጤትም ከሆነ እሰይ። እኔ መጀመሪያ ላይ ውጤቱ ተስፋ አለው normal እጢ ሊሆን ይችላል ብለው ነበር። በ endoscopy በ CT scan ምናምን ኋላ በእንትን በናሙና ነው ተረጋግጧል፣ ካንሰር ነው አራተኛ ደረጃ ብለው እንዲዛ ያደርጉኝ እና ምናልባት ላሙና የሰዎቹ ላሙና ለእኔ ያድርገውት እንዲሁም ይልልታለኝ ምኞት። ስለዛ ደክሞኛል ማልቀሱ እኔንም አመመኝ። በቃ ላኩላል እንግዲህ ትረዱኛላችሁ። ይሄን ነው የምላችሁ። ዱአ አድርጉልኝ፣ በዱአ እንዳትረሱኝ። አሁን።